بسم الله، الحمد لله، والصلاة والسلام على أشرف رسل الله وعلى آله وأصحابه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم። ርዕሳችን አልሐምዱሊላህ ለዛሬ የምንማረው ስለ ተውሂድ ነው። ተውሂድ ማለት ምንድን ነው? ተውሂድስ ለስንት ይከፈላል? መነሻውስ መቼ ነው የተጀመረው? እንዴት ነውስ የተጀመረው? የሚለውን ሰፋ ባለመልኩ እንመለከታለን ኢንሻ አላህ። ተውሂድ ከቃሉ ስንነሳ من وحد يوحد አንድ አደረገ ከሚለው ቃል ነው የተወሰደው። የዑለማዎች የሰጡት ትርጉምና እስጢላህ ትርጉሙ ደግሞ አላህ በመኖሩ ማመን፣ እሱን ብቸኛ አምላክ አድርጎ ማመንና አምልኮን በሙሉ የአምልኮን አይነቶች ሁሉ በሙሉ ለአላህ ማድረግ ነው። አላህን ስብሓነሁ ወተዓላ በስሞቹ፣ በባህሪያቶቹ እንደዚሁም በፈጣሪነቱና በባለቤትነቱ እሱን ብቸኛ ተመላኪ አድርጎ ማምለክ ተውሂድ ተብሎ ይጠራል። የተውሂድ ርዕስ ሰፋ ያለና ነቢያቶች ሰለዋቱላሂ ወሰላሙሁ ዐለይሂም ከአደም ጀምሮ ሲያስተምሩት የነበረና የተፈጥሮ ተውሂድ ነው። በተለይ ተውሂድ ዲን አልኢስላም ማለት የተፈጥሮ ሃይማኖት ነው። አላህ ስብሓነሁ ወተዓላ የሰዎችን ልጆች የፈጠረበት የሆነ እምነት ነው እና እዚያ እምነት ላይ መጠናከር፣ እዚያ እምነት ላይ መበረታታት፣ አምልኮን ሁሉ ለፈጣሪ አምላክ ማድረግ ተውሂድ ተብሎ ይጠራል ማለት ነው። የሰው ልጆች በዱንያ ላይ አላህ ስብሓነሁ ወተዓላ ሲፈጥራቸው ከአባት ከእናቱ ሲወለድ ንጹህ ተውሂድ ይዞ እንደሚወለድ ያረጋግጣሉ ቁርአን ጥቅሶችና እንደዚሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሒሕ የሆኑ ሐዲቶች። ምክንያቱም የሰው ልጅ ቢውጁድላህ አላህ ያለና ግኝ መሆኑን ያመነ ነው በተፈጥሮ። ሌላው ነገር ስለ አላህ መኖር መንገድ የሚያስለቅቁት ነገራቶች፣ ስለ አላህ ማንነት አቅጣጫ የሚያስለቅቁት ነገራቶች የሰው ልጅ በኋላ የሚመጡ እንጂ ሲፈጠር አላህን የሚያውቅ ሆኖ ነው የተፈጠረው። ስለዚህም ዲን አልኢስላም አንድን የሰው ልጅ በዚያው በተፈጠረለት ነገር ላይ ምንም ሳይበርዘው ከቀጠለ በዚህ ስለም፣ በዚህ ተጠመቅ፣ በዚህ እንትን በል የሚባል ጉዳይ አይደለም። አላህ ስብሓነሁ ወተዓላ በቁርአኑ ከሱ በስተቀር የሌለ አምላክ አለመሆኑን የሰው ልጆች አውቀው የሚፈጠሩ መሆናቸውን፣ እንደዚሁም የሰው ልጆች አላህ ስብሓነሁ ወተዓላ በዚህ እምነት ላይ የፈጠራቸው መሆኑን በቁርአን እንዲህ ሲል ያረጋግጥልናል። በሱረቱ ሩም 30ኛ አያት ላይ አላህ እንዲህ ይላል፣ ፈአቂም ወጅሀከ ፊትህን ቀጥ አድርግ፣ ሊዲኒ ሐኒፈን ሊዲኒ ለሃይማኖት፣ ሐኒፈን ከመጥፎ ወደ ሐቅ ያዘነበልክ ስትሆንና ቀጥ በል፣ ፊጥረት ላህ ለቲ ፈጠረ ናሰ ዐለይሃ። እሱም ይሄ ዲን አላህ ስብሓነሁ ወተዓላ የሰውን አፈጣጠር የፈጠረበት የሆነ፣ የሰውን ልጆች የፈጠረበት የሆነ ሃይማኖት፣ ለአላህ አፈጣጠር ምንም ቅያሬ የለም፣ አይቀየርም። ዛሊከ ዲኑ ልቀይሙ ይሄ ትክክለኛው ሃይማኖት ብሎ ማለትም ይሄ ነው በማለት አላህ ስብሓነሁ ወተዓላ ዓቂደተ ልእስላም አላህን ማወቅ የሰው ልጅ ተፈጥሮና ሰዎች ልጆች የተፈጠሩበት መሆኑን ያረጋግጥልናል። እንደዚሁም ኢማሙ ልቡኻሪና ኢማሙ ሙስሊም ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ما من مولود إلا يولد على الفطرة፣ አንድም ልጅ የሚወለድ አዲስ የሚወለድ የለም በፊጥራ ላይ፣ በተፈጥሮ ላይ፣ በዓቂደተ ልእስላም ላይ አላህ ያለ መሆኑን ግኝ መሆኑን ያመነ ሆኖ ቢፈጠር እንጂ ይላሉ። በኋላ ነው ሌላው ነገር ሁሉ የሚመጣው፣ ኮተቱ ሁሉ የሚመጣው በኋላ ነው ማለት ነው። እሱም ፈአበዋሁ ዩሀዊዳኒሂ አባት እናቱ አይሁዳ የሆኑትም አይሁዳ ያደርጉታል፣ ነሳራ የሆኑትም እንደዚያው ነሳራ ያደርጉታል እንጂ አው ዩመጅሳኒሂ እሳት አምላኪ የሆኑትም እሳት መጁሳ የሆኑትም እሳት አምላኪ የሆኑት እሳት አምላኪ ያደርጉታል እንጂ ማንኛውም የሰው ልጅ በሚፈጠርበት ሰዓት የአላህን ወሕዳንያ፣ የአላህን መውጁድ መሆን፣ ያለ መሆን፣ ግኝ መሆን ያመነ ሆኖ ነው የሚፈጠረው። ምንም ነገር ውስጡ ሳይገባበት፣ የሰው እጅ ሳይገባበት በዚያው መልኩ ከተተወ ዓቂዳውን እንደያዘ ነው ማለት ነው የሚቀጥለው። በዚህ አባባል ኢማሙ ሙስሊም ባስተላለፉት ሐዲት ደግሞ ما من مولود إلا على هذه الملة إلا يولد على هذه الملة، ما من مولود إلا يولد على هذه الملة፣ አንድም የሚወለድ ልጅ የለም በዚህ መንገድ ላይ የሚፈጠር ቢሆን እንጂ፣ በእስልምና ላይ የሚወለድ ቢሆን እንጂ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወቃለ ሰለላሁ ዐለይሂ ወሰለም፣ በሌላ ሐዲታቸው ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም፣ እንዳውም ሐዲስ አልቁድሲ ነው፣ ቀጥታ ከአላህ የሚያወሩት ማለት ነው። ዐዘ ወጀለ ፊማ የርዊህ ዐን ረቢህ ዐዘ ወጀለ ኢኒ ኸለቅቱ፣ አላህ እንዲህ ብሏል ይላሉ፣ እኔ ባሮቼን ቀጥ ያሉ ሁነው ነው የፈጠርኳቸው ሁላቸውንም ይላሉ። በኋላ ወኢነሁም እነሱን አተትሁም ሸያጢኑ ሸይጣኖች መጥተው ፈጅታለትሁም ከመንገድ አስለቀቋቸው እንጂ እኔ ቀጥ ባለና እኔም በሚያውቁበት መልኩ ነው የፈጠርኳቸው ይላል። ኢማሙ ሙስሊም ያስተላለፉልን ሐዲት ነው። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ዲን አልፊጥራ መሆኑን አስተላልፈውልናል ማለት ነው። አባታችን አደም የሰዎች ሁሉ መጀመሪያ የሆነው፣ እናም ዙርያው ልጆቹ በዚህ ዲን ላይ በፊጥራ ላይ ምንም አይነት እንትን ሳያስፈልጋቸው በዚያው መልኩ ነበር የቀጠሉት። በተውሂድ ላይ የአላህን ወሕዳንያ አውቀው፣ ፈጣሪ እሱ መሆኑን አውቀው፣ ስግደትንም ስለትንም መመካትንም ሁሉን የአምልኮ አይነቶች ለሱ ብቻ እያደረጉ ነበር የቀጠሉት ማለት ነው። እስከ የት ድረስ? ነቢዩላህ ኑሕ እስከ ተላኩበት ጊዜ ድረስ በዚህ መልኩ ነበር የቀጠለው የተውሂድ ሐሳብ ማለት ነው። ነቢዩላህ ኑሕ የተላኩበት ምክንያት ከአደም ጀምሮ ተውሂዱ በዚሁ መልኩ እየቀጠለ ሲመጣ በጣም ጥሩ ሰዎችና ጥሩ አቦች አላህን በትክክል የሚያመልኩ ሰዎች ነበሩና የአላህ ሷሊሕ የሆኑ ባሮች፣ እነዛ ሷሊሕ ዕለተ ሞታቸው ደርሶ አላህ ሱብሓነሁ ወተዓላ ከዚህ ዓለም ላይ ሲወስዳቸው ትውልዶች ሲተኩ እነዚያን ሰዎች በጣም በመሞታቸው አዝነው ባሉበት ቁርአን ላይ ራሱ ሱረቱ ኑሕ ላይ ተጠቅሷል ማለት ነው። በዚያ መልኩ ሲተክዙ ሸይጣን መጣና የሰውን ልጆች ለማሳሳትና عدو لكم ተብሎ አላህ ሱብሓነሁ ወተዓላ ፈተኺዙሁ ዐዱዋ ለእናንተ ጠላት ነው፣ ጠላት አድርጋችሁ ያዙት የተባለው ሰይጣን የረጅም ጊዜ ኹጣና እቅድን ይዞ የሰው ልጆች ዘንድ መጣ ይላሉ። መጣና እነዚህን በአባቶቻቸው መሞት የተከዙትን ትውልዶች እናንተ እነዚህ ሰዎች ሞቱ፣ አላህን ያመልኩ ነበር፣ የአላህን መንገድ ያመላክቷችሁ ነበር። ዛሬ ግን እነሱ ሞቱባችሁ፣ የእነሱን ፈለግ እንድትከተሉና እነዚያን ትልልቅ ሰዎች እያስታወሳችሁ ትሄዱ ዘንድ የእነዚህን ሰዎች ፎቶ ቀርጻችሁ መስገጃ ቦታቸው ላይ ብታስቀምጡ፣ ያንን ፎቶ ስታስታውሱ እነዛን ሰዎች ታስታውሷቸዋላችሁ፣ ዱዓም ታደርጉላቸዋላችሁ፣ ብሎም ደግሞ እንደነሱ እየተጠናከራችሁ አምልኳችሁን ትቀጥላላችሁ የሚል ምክር መከራቸው ሸይጣን። ይህን ያደረገው ይህ ትውልድ አሁን እነዚያን ሰዎች ያየው ትውልድ እለቱን ይበላሽልኛል ብሎ አይደለም። የወደፊት የረጅም ጊዜ ኹጣ፣ የረጅም ጊዜ ፕሮግራምና እቅድ ይዞ ነበር። እስኪ በዚህ ጉዳይ ላይ እንግዲህ ክቡራን ተከታታዮች ከአረፍታ በኋላ ተመልሰን መጥተናል። የአደምን ማለት የተውሂድን ሂደት እያወራን ነበር የነበረው። ተውሂድ እንግዲህ በዚህ መልኩ የኑሕን ህዝቦች ሽርክ የጀመረበትን መሰረት ነው እያወራን የነበረውና ተውሂድ እና እነዚያን ሰዎች እያስታወሱ፣ እነዛን ሷሊሕ ሰዎች እያስታወሱ ዒባዳ እንዲያደርጉ አስመስሎ ፎቶቸውን ብታስቀምጡ አላቸው። ከዚያም የእነዚያን ሰዎች ፎቶ አስቀመጡ። ይሄንን ሲያደርግ ሸይጣን አሁን ያለው ትውልድ እለቱን ስራ ላይ ይውልልኛል፣ ወደ ሽርክ ይገባልኛል ብሎ አይደለም። የረጅም ጊዜ እቅድን ይዞ ነበር ይሄን ያደረገው ማለት ነው። ያ ትውልድ እነዚያን የደግ ሰዎች ፎቶ አስቀምጠው እነሱን እያስታወሱ እንደነሱ ዒባዳ እንዲያደርጉ፣ እንደዚሁም ደግሞ እነሱን እያስታወሱ ለነዚያ ሰዎች ዱዓ እንዳደርጉላቸው ጀመሩት። በዚህ መልኩ ያ ትውልድ በዚህ መልኩ እነዚያን ሰዎች እያስታወሱ እንደነሱ ሲጠናከሩ የነበረው ትውልድና የነሱን ፎቶ የተቀመጠለትን ሐሳብ የሚያውቁት ትውልዶች ሲያልቁ ሌላ ያ ፎቶ የተቀመጠለትን ምክንያት የማያውቁ ትውልዶች ሲመጡ ቀጥታ አባቶቻችን እነዚህን ፎቶዎች ነው የሚያመልኩት የሚል ሐሳብ ተነሳ። ቀጥታ አላህ ቀርቶ ወደ እነዚህ ፎቶዎች መሰገድ ተጀመረ። ከዚህም የተነሳ የመጀመሪያው ሙርሰል የመጀመሪያው ረሱል ኑህ ዓለይሂ ሰላም የተውሂድን ሐሳብ ይዘው ወደ ሰዎች ልጆች መጡ። يا قوم اعبدوا الله ما لكم من إله غيره፣ እናንተ ሰዎች ሆይ አላህን አምልኩ፣ ከሱ በስተቀር ሌላ አምላክ የላችሁም። እነዚህ ነገሮች አማልክት ሊሆኑ አይችሉም ብለው ዳዕዋ ማድረግ ጀመሩ። ግን ህዝቦቹ እንደ አባቶቻችንን ያገኘንበትን ነገር እንዴት እንተዋለን? لا تذرن ودا ولا سواعا ولا يغوث ولا يعوق ونسرا እየተባባሉ ይመካከሩ ጀመር። እንዴ ወድንም አንተውም፣ ስም አላቸው ፎቶዎቹ፣ ሱዋዕንም አንተውም፣ የጉትንም አንተውም፣ ነስርንም አንተውም፣ እንዴ እንዴት ትተዋላችሁ ተባብለው ይመካከሩ ጀመር። ኑሕ ትግል ውስጥ ገቡ። 950 ዓመት በዳዕዋ ላይ ብቻ ሐያታቸውን ፈጁ። በመጨረሻ የተውሂድ ጽንሰ ሐሳብ ምንም ህዝቦቹን የማይገባቸው ሲሆን ኑሕን አላህ ስብሓነሁ ወተዓላ ሐያት አውሷቸዋል ዳዕዋውን እንዳስተላልፉ። ትውልድ በትውልድ እየተተካ አደራ እየተባባለ አተዋሰው ቢሃ እንዳው እየተመካከሩ ይሄዳሉ። ምንም የማያምኑ መሆናቸውን ሲያረጋግጡ ወደ አላህ ስብሓነሁ ወተዓላ ተማጽኖን ጀመሩ። ነቢዩላህ ኑሕ يا رب لا تذر على الأرض من الكافرين ديارا፣ ጌታዬ እንደው በመሬት ላይ ካፊርን ቤት ይዞ መኖር የሚችልን ካፊር አትተው ብለው ዱዓ አደረጉ። አላህም ስብሓነሁ ወተዓላ ሰማይን ዝነብ ያላት መሬትም ፍለቅ ያላትና አሰጠማቸው። ነቢዩላህ ኑሕን መጀመሪያ ይሄንን ትእዛዙን ሊያስተላልፍ ሲል በተውሂድ ምክንያት በል ሰፊና ስራ አላቸው። መርከብ ስራ፣ እሺ ያለህን ሰው እዚያ ውስጥ አስገባ፣ ያመኑህን የተከተሉህን ሰዎች ከነፍስ ሁሉ ሁሉንም ነገር ቦታ ቦታ አድርግና አስገባ አለ። ከዚያ በኋላ ያለውን በጎርፍ ጥርግርግ አደረጋቸው። በተውሂድ ያላመነ ዘር ሐረግ ቢኖረው እንኳ መዳን የማይችል መሆኑን ሲያረጋግጥልን አላህ ስብሓነሁ ወተዓላ የነቢዩላህ ኑሕ ልጅ እንኳ ከሳቸው ጋር ሰፊናው ውስጥ ሳይገባ ቀረ፣ ከሚጠፉት ሰዎች ጋር ጠፋ። ተውሂድ ነቢያቶች ሁሉ የተላኩበት ሐሳብ ነው ማለት ነው። ተውሂድ ሁሉም ነቢያቶች ጊዜያቸውን የሰጡበት፣ ሰዎችን ሁሉ የታገሉበት፣ ሱቅ አልጀና ወናር የጀነትና የእሳት ሱቅ የተቋቋመበት፣ የጂሃድ ሱቅ የተቋቋመበት በተውሂድ ምክንያት ነው። ተውሂድ ሲባል ተውሂድ ለሶስት ይከፈላል። ለሶስት ይከፈላል። አንድ የሩቡብያ ተውሂድ ይባላል። ጌትነቱን፣ ፈጣሪነቱን፣ ሲሳይ ሰጭነቱን የማወቂያ ተውሂድ። ሌላው የአምልኮ ተውሂድ ይባላል። ተውሂዱል ኡሉህያ ይሉታል፣ ወይም ተውሂድ አልዒባዳ ይባላል። የአምልኮ ተውሂድ አምልኮን ሁሉ ለዚያ የፈጠረ፣ ሲሳይ የሰጠ፣ የሚገድል፣ የሚያነሳ፣ የሚሰጥ፣ የሚነሳ ለሆነው ጌታ ብቻ አምልኮን ማድረግ፣ የአምልኮን አይነቶች በሙሉ መስገድ፣ መጾም፣ መፍራት፣ መመካት፣ ማረድ፣ መሳል የመሳሰሉትን ነገራት ዱዓ ማድረግ፣ መለመን፣ ይህን ሁሉ ለሱ ብቻ ማድረግ የሚለው የባሪያ ስራ የሚገለጽበት የተውሂድ ርዕስ ደግሞ ተውሂድ አልኡሉህያ ወይም ተውሂድ አልዒባዳ ይባላል። ሌላኛው ተውሂዱል አስማኢ ወሲፋት፣ ስሞቹንና ባህሪያቶቹን የምናውቅበትና በነዚያ የምናመልክበት የተውሂድ ርዕስ ነው ደግሞ እሱ ሶስተኛው ማለት ነው። አላህ ስብሓነሁ ወተዓላ መልካም ስሞች አሉት። እነዚያን ስሞች ከየት ነው የምንወስደው ምንጫቸው፣ እንዴትስ ነው በሱ የምናመልከው የሚለውን የምናውቅበት የተውሂድ ጽንሰ ሐሳብ ማለት ነው። ባህሪያቶቹ ደግሞ እንዴት አይነት ባህሪያቶች ናቸው? እነዚህም ባህሪያቶችንስ የአላህን የፈጣሪን ባህሪያቶች ከየት ነው የምንሰጠው? እንዴት ነው ምንጫቸው? ከየት ነው የምንወስደው የሚለው ጉዳይ የምንማርበት የተውሂድ ሐሳብ ነው።
እነዚህን ተውሂዶች ዘርዘር አድርገን በሚቀጥለው የትምህርት ጊዜያችን እንገናኛለን ኢንሻ አላህ። በሰማነው የምንጠቀም አላህ ያድርገን እያልኩ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።